ሀገር፣ የትኛው ውጭ ሀገር ነው ቪዲዮ የማያሰራ ሀገር? የትኛው ውጭ ሀገር ነው ካሜራ የሌለበት፣ ሞባይል የሌለበት ሀገር? የፈለገ busy ቢሆን፣ የፈለገ ነገር ቢሆን ናቲ ወጥቶ ቪዲዮ አይሰራ? ትናገር ስትባል ምን ምን ውጭ ነው ያለው፣ ውጭ ነው ያለው ብቻ ሳይሆን ናቲ ውጭ፣ አዎ ቱርክ ነው ያለው። እንዴት ናችሁ እናንተ? ሁሉ ነግራችሁ ነው መቼም ታውቃላችሁ። ለእናንተ ካልነገርኳችሁ ሆዴን ብልት ያመኛል፣ ይጠዘጥዘኛል። እናንተ ለካ አልሰማችሁም። እኛ እኮ ምንድን ነው ምንድን ነው እንላለን። ምንድን ነው ምንድን ነው የተፈጠረው? ሁሌ ጥያቄ የሚሆንብኝ ነገር ነበር። ቤተሰብ ግን ጥያቄ ተመልሶልኛል። ለእናንተም ዛሬ ጥያቄያችሁን ልመልስላችሁ ነው ውዶቼ፣ የኔ ፍቅሮች። ለማንኛውም ውድ የኦርቶዶክስ ክርስቲያን ቤተሰቦቼ እንኳን አደረሳችሁ። ዛሬ ሚካኤል የአመቱ ነው። ለአመቱ ደግሞ ሀሳባችሁ ተሳክቶ ሀገራችሁ የምትገቡበት ይሁንላችሁ። ውድ ኦርቶዶክስ እህቶቼ እንኳን አደረሳችሁ። የሙስሊም እህቶቼም ያው እወዳችኋለሁ እናንተንም ማለት ነው። ዛሬ ህዳር ሚካኤል ነው እና ይቅር በለኝ አሜት እኮ አይደለም የምነግራችሁ፣ ያው ትክክለኛ ነገር ነው የምነግራችሁ ውዶቼ። እና ሄሉን ታውቋታላችሁ መቼም ሄሉን ማያውቃት የለም፣ ናቲን የማያውቀው ሰው የለም። ጉድ እናንተ ለካኛ ማናውቀው ጉድ አለ። ለካ ሰው ይኸውላችሁ፣ ሁሌም ግን ድብቅ ሁኑ፣ ድብቅ ሁኑ ነው የምላችሁ። ጠጋ በሉ በደንብ አድርጋችሁ ጆሮአችሁን ሰምታችሁ ጆሮአችሁን ሰጥታችሁ ስሙኝ ማለት ነው። እና አይገርማችሁም ግን እኔ ሁሌ በቃ ጥያቄ ይሆንብኛል፣ ጥያቄ ይሆንብኛል። ለካ እኛ የማናውቀው ትልቅ ነገር አለ። ሰው በውስጡ ነው ሚስጥር የሚይዘው። በውስጣችሁ ያዙ ሁሉን ነገር። አደባባይ ላይ ሰው ለካ አያወጣም አያወጣም፣ አይናገርም። ከላይ ከልዩ ብቻ ነው ነካ ነካ አድርገው እንደዚህ ነው እንደዚህ ነው ብሎ የሚያልፉት ምድረ YouTuber ምድረ አርቲስት ማለት ነው። እኛ ግን ብንሆን አሁን ደሃይቷ የሆነ ነገር ቢፈጠርብኝ ወዲያ ውልቅ አድርጌ እንደዚህ ሁኝ እላለሁ። ግን ህዝቤ ናቲና ሄሉ በጣም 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 ብዙ ብዙ ነገር ነው የሞከሩት ወደ ውጭ ለመውጣት ማለት ነው። በጣም ሞከሩ ሞከሩ ሞከሩ። እሷ እንግዲህ ታውቃላችሁ እግዚአብሔር ያለው ነገር አይሳካም። አልተሳካላትም። ማናት ሄሉ አልተሳካላትም። ማን ይሳካለታል? ናቲ ፍቅረኛ ይሳካለታል። ከስንት ነገር ከስንት ነገር ከስንት ትግል በኋላ ናቲ ቢጠብቃት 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 ለእሷ ሊሳካላት አልቻለም። በምን ነበር ሊሄዱ ያሰቡት ታውቃላችሁ? ታውቃላችሁ እናንተ ይሄን ነገር በባህር ነው በባህር ነው። ግን ያው እሷ ያው በአውሮፕላን አድርጋው ታገልን ታገልን አሰበች። እሷ በባህር ለመሄድ አሰበች አሰበች አሰበች፣ አልተሳካም። በባህር ለመሄድ ፈራች። አስቢበት አላት። አሰበች፣ ምንም ሊሳካላት አልቻለም። ሄሉ እኮ ግማሽ መንገድ ደርሳ ነው የተመለሰችው። እናንተ ይሄን ጉድ አልሰማችሁ። ግማሽ መንገድ ደርሳ ነው አሉ የተመለሰችው። እና በምን ተለያዩ መሰላችሁ? አሁን ናቲ የት ነው ያለው ታውቃላችሁ? የት እንዳለ ናቲ የት እንዳለ ዛሬ እነግራችኋለሁ። ናቲ የት ነው ያለው? ናቲ በጣም ትልቅ ስቃይ ደርሶበት በጣም ተንገላቶ በጣም ያሳዝናል። እውነት ደህና እየሰሩ ነበር። እኔ እኮ የሚገርመው ነገር ማለት ነው ደህና እየሰሩ ከሆነ ደህና እያደረጉ ከሆነ ምን አንቀሽ ልጆ አስኬዳቸው። ማሻላ የእሱ YouTube ይታያል፣ የእሷ YouTube ይታያል። እሱ ሱቅ አለው፣ መኪና አለው። ምንድን ነው እንደዚህ ውጭ ለሚል እንዲህ የሚያንሰፈስፉት እንዴ? ታዋቂ ከሆነች አርፈሽ YouTube ሽን አሰሪ። YouTube ከሰራችሁ ታድጋላችሁ። አድጋለች። አሁን እንደፈለገች ነው የምንኖረው። እና ናትዬ ለካ የኔ ጌታ የኔ ዝብዝፍ የኔ ድንቡሽቡሽ አልኳችሁ። ናቲ እስር ቤት ነው ያለው። የት እስር ቤት? ቱርኪያ እስር ቤት ነው ያለው። ቤተሰብዬ ለካ ናቲ ጠፋ እንላለን። ናቲ ባይታሰር ኑሮ ይወጣ ነበረ። ናቲ ባይታሰር ኑሮ ቪዲዮ ይሰራ ነበረ። ውጭ ሀገር ውጭ ሀገር የትኛው ውጭ ሀገር ነው ቪዲዮ የማያሰራ ሀገር? የትኛው ውጭ ሀገር ነው ካሜራ የሌለበት ሞባይል የሌለበት ሀገር? የፈለገ busy ቢሆን የፈለገ ነገር ቢሆን ናቲ ወጥቶ ቪዲዮ አይሰራም? ይሰራል። ማንኛውም ሰው ትሰራለች። የመዳም ቅመም እንኳን ክሽኗን እንዲህ ታገለች፣ እንዲህ አፈር ድሜ እየበለች እንዲህ ወታ ሰላም ሰላም እንዴት ናችሁ እያለች የምትናገረው ወታ የውስጧ የምትናገረው የመዳም ቅመም እሱ ለምንድን ነው ድምፁ የጠፋው? እልም ብሎ የጠፋው ድምፁ ታስሯል። ቤተሰቦች ናቲ ታስሮ ነው ያለው። እስካሁን ድረስ ናቲ ታስሮ ነው ያለው። እናንተ ብዙ ጊዜ ካያችኋት ሄሉ ትስራ እንጂ ቪዲዮ ምናምን እንጂ ደስታ እኮ ፊቷ ላይ አይታይም። የናቲ ነገር በጣም እግዚአብሔርን ቲክቶክ ላይ ስትናገር በጣም የናቲ ነገር ውስጧን የሚበላት በቃ ውስጧን ይበላታል። ለምንድን ነው ሀቅ ማትናገር ስትባል ምን ምን ውጭ ነው ያለው ውጭ ነው ያለው ብቻ ሳይሆን ናቲ ውጭ አዎ ቱርክ ነው ያለው፣ ግን ቱርክ እስር ቤት ነው ያለው፣ እስር ቤት ነው ያለው። እና የእስር ቤት ያለው ፎቶ ደርሶኛል። ቤተሰብ እሱን የሚያውቁት እዛ ማለት ነው። እስር ቤት ፎቶ ደርሶኛል፣ ግን ፎቶን እዚህ ጋር አልለጥፍላችሁም፣ shame ነው። ለምን እሷም ደስ ላይላት ይችላል፣ እንትን ታስልክብኝ ትችላለች። ስለዚህ በጣም ያሳዝናል። የኔ ናቲ ድንቡሽቡሽ እንግዲህ እግዚአብሔር በሰላም አውጥቶ ያው ለሀገርክ ያብቃክ ወይም ለአውሮፓ ያብቃክ ነው የምለው። እሷም እንግዲህ ያው እየታገለች ነው፣ ራሷን እንትን ለማለት እየታገለች ነው። ናቲ እስካሁን ውጭ ቢሆን፣ ውጭ ሀገር እየሰራ ቢሆን ኖሮ ሄሉን የፈለገ ነገር ይምጣ እስካሁን ያውጣት ነበረ። ገብቷቸዋል። ያወጣት ነበር፣ ይወስዳት ነበር እስካሁን ድረስ ማለት ነው። ግን ናቲ አልተሳካለትም። ውጭ የሚሉ አልተሳካለትም። ደግሞ ይህን ሀሳብ የሚያመጣችው እሷ ነች። እሱ ውጭ መሄድ ጭራሽ ሀሳብ የለውም አሉ ሲነገረኝ፣ ጭራሽ ውጭ ሀሳብ የለውም እሱ ጭራሽ አስቦትም አቅም ውጭ። ተይ ሄሉ እንስራ ሀገራችን፣ ሄሉ እንለወጣለን ሀገራችን፣ ተይ ምናምን አይሆንም፣ እንሂድ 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 አለች። ይኸው ይኸው እሷ አሁን በነፃነት ሀገሯ ላይ ጥሩ አየር እየተነፈሰች ጥሩ ነገር እያደረገች ትኖራለች። ሌላም ጠብሻለሁ እያለች ነው እንግዲህ እንደምታዩት። እሱ እንኳን ለድራማ ነው፣ ጠብሳ አይደለም። ቤተሰብ ይሄን ሀቁን ልንገራችሁ፣ እግዚአብሔርን ለድራማ ነው። ይሄ ከዚህ ልጅ ጋር የመሰለው ነገር ሁሉ ድራማ ነው። ይሄ ፍቅር ፍቅር የምትጫወት ሁሉ ድራማ ነው። እሱን እየጠበቀች ነው። እሱን እስከሚወጣ ስንት ነገር አሉ። ስንት ብር ነው የተላከለት ለናቲ? ስንት ብር ነው የላከችለት? ሄሉ እየሰራች እኮ ለናቲም ትልክለታለች። ናቲ እንዲወጣ በጣም ብዙ ጥረት እየተጣጣሩ ነው። የናቲ እህቶችም ማሻላ ጥሩ ጥሩ እህቶች አሉት አሉ። እነሱም እየተጣጣሩ ነው ለናቲ እንዲወጣ ማለት ነው። እና እግዚአብሔር ያግዘው ናትዬ፣ እውነት ወተክ እንድናይ በቃ ለሀገር ያብቃ። እውነቴን ነው የምለው። በጣም የሆነ የሚያሳዝን ልጅ ነው። የሆነ በቃ ደርበብ ያለ በቃ ደስ የሚል ለሄሉ የሚሆናት ወንድ ነበረ። እንግዲህ በገዛ እጅሽ ፊኒ ፊኒ ብለሽ እንግዲህ ይኸው ልጁን እስር ቤት ገብቶ ይኸው እዛው ነው ያለው። ቤተሰብዬ አዲስ ወሬ ነው። በጣም ይገርማቸዋል። ግን ሰው ድብቅ ነው፣ ሰው አይናገርም። ለምንድን ነው ቪዲዮ ማይሰራው ይላሉ ህዝቡ። ለምንድን ነው ወጥቶ ቪዲዮ ማይሰራው? ለምንድን ነው ቪዲዮ ማይሰራው? ለምንድን ነው ቪዲዮ ማይሰራው እያሉ ሁሉም ይናገራሉ። ቤተሰብ ሁሉም ነው የሚናገሩት። ግን shut up ነው፣ shut up ነው። እና ይሄን ሚስጥር ዛሬ እኔ ደርሶኝ ነው እንግዲህ ለእናንተ ካላካፈልኳችሁ ያመኛል፣ ቁጥቁጥ ያደርገኛል። ቤተሰብ ቁጥቁጥ ያደርገኛል። ይሄ የምታዩት ሰውዬ የእህቴ ባለቤት ነው። እሺ ደግሞ አንቺ ባል ነው፣ የእህቴ ባለቤት ነው። እና ደግሞ እናንተ እኮ ኧረ ምናምን ትላላችሁ፣ የእህቴ ባለቤት ነው። እና ቤተሰብዬ እንትናቴም እንዴ እንዳትሉኝ፣ አይ አይሰሙኝም እነሱ። እኔ ቪዲዮ ስሰራ ማንም እኔ የሚሰማኝ የለም። መስሚያቸው ጥጥ ነው። ለምን ስለለመዱኝ ማለት ነው። እና ውዶቼ እንግዲህ ሰላም ያደርግላቸው ነው የምለው። በጣም ነው ያዘንኩት። ሄሉም እንግዲህ አልጠበሰችም። ሄሉ አትጠብስም። እግዚአብሔርን ነው የምልህ። ሞቷ ነው የናቲ ነገር፣ የናቲ ነገር ለእሷ ሞቷ ነው። እናንተ ስለማታውቁ ነው። እኔ በደንብ አድርጌ ጥንቅቅ አድርጌ ሁሉን ነገር ነው አጣርቼ የመጣሁት። ሞቷ ነው፣ ሞቷ ነው። አልጠበሰችም። ያኛው ለፉገራ ለቪዲዮ ለምናምን ነው፣ ዝም ብሎ በቃ ለመታየት ነው እንጂ እንደው እንዲወራባቸው ምናምን ነው እንጂ ናቲ ነገር የናቲ ከናቲ ውጪ ወደ ውጪ ብላለች ሴትዮዋ ልጅቷ ማለት ነው። ስለዚህ ውዶቼ እንግዲህ ይህን ቪዲዮ ስታዩ like፣ share፣ subscribe እያደረጋችሁ ቤተሰቡኑ ውዶቼ ዛሬ ይለቃሉ ማለት ነው። እነ ብሩኬና ሀይሚ ነገ ከነሱ ጋር እንገናኛለን ማለት ነው። Big love, big respect። ቻው።